የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንዴት ናችሁ? ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። አዳዲስ መረጃዎችና ዜናዎች እንደዚሁም እይታዎችና የተለያዩ ትንታኔዎችን ሚዛናዊ በሆነ መልኩ አድሏዊ ባልሆነ ሁኔታ ወደ እናንተ የምናደርስ ይሆናል። በድጋሚ አብራችሁን እንድትቆዩ እንጋብዛለን። የውጭ ጉዳይ ሚኒስትር በቅርቡ ለስራ ጉብኝት ወደ ትግራይ ክልል ጉዞ ሊያደርጉ የነበሩ የቻይና የሻንሺ ግዛት ልዑካን አባላት በፌዴራል መንግስት ትዕዛዝ ወደ ክልሉ እንዳይጓዙ ቦሌ አውሮፕላን ማረፊያ ላይ እገዳ ተደርጎባቸዋል ለሚለው የትግራይ ክልል መንግስት ቅሬታ ከሱ እውቅና ውጪ መሆኑን አስታውቋል። ሰሞኑን ለስራ ጉብኝት ወደ ትግራይ ክልል ጉዞ ሊያደርጉ የነበሩ የቻይና ሻንሺ ግዛት ልዑካን አባላት በፌዴራል መንግስት ትዕዛዝ ወደ ትግራይ ክልል እንዳይጓዙ ቦሌ አውሮፕላን ማረፊያ ላይ እገዳ ተደርጎባቸዋል የሚለው የትግራይ ክልል መንግስት ቅሬታ የመገናኛ ብዙሃን አበይት የመነጋገሪያ ርዕስ ሆኖ ቆይቷል። የተፈጠረውን ክስተት በተመለከተ ለማጣራት በተደረገው ሂደት እንግዲህ የውጭ ጉዳይ ሚኒስቴር ኃላፊዎችም የሚሰማቸውንና በጉዳዩ ዙሪያ እውነት ነው ብለው ያመኑትና የውጭ ጉዳይ ሚኒስትርን አቋም እንደዚሁ አሳውቀዋል ማለት ነው። በተለይም ደግሞ በትግራይ ክልልና በውጭ ጉዳይ ሚኒስቴር መካከል ለተፈጠረው መቃቃር ማለት ነው። ለመሆኑ የልዑካን ቡድኑ ወደ ኢትዮጵያ የመጣው በፌዴራል መንግስቱ እውቅናና አስፈላጊው ቅድመ ሁኔታ አሟልቶ ነው ለሚለው ጥያቄ የኢትዮጵያ የውጭ ጉዳይ ሚኒስትር ሚኒስትር ዴኤታ አምባሳደር ዶክተር ማርቆስ ተክሌ የፌዴራል መንግስቱ በውጭ ጉዳይ ሚኒስቴር በኤዥያና ፓሲፊክ ሀገራት ጉዳዮች መምሪያና ቻይና ፔኪንግ በሚገኘው የኢትዮጵያ ሚስዮን አማካኝነት ከወራት በላይ ከግዛቲቱ ኃላፊዎች ጋር የደብዳቤ ልውውጥና ውይይት አድርጎ ለትግራይ ክልልም በደብዳቤ አሳውቆ በህጋዊ መንገድ ወደ ኢትዮጵያ መምጣቱን አረጋግጧል ማለት ነው። በቻይና የሻንሺ ግዛት ምክትል ሊቀመንበር የሚመራው ስድስት አባላት ያሉት ይኸው የቻይና የሻንሺ ግዛት ልዑካን ቡድን ከትግራይ ክልላዊ መንግስት ጋር በልማትና አቅም ግንባታ ዙሪያ ልዩ ልዩ የትብብር የመግባቢያ ሰነዶችንም እንዲፈራረሙ የውጭ ጉዳይ ሚኒስቴር መስሪያ ቤቱ ቅድመ ሁኔታዎችን ማመቻቸቱንም አምባሳደር ዶክተር ማርቆስ ገልጿል። ይሁንና ከፌዴራል መንግስቱ ጋር የነበራቸውን የስራ ቆይታ አጠናቀው ወደ መቀለ በአውሮፓ ለመጓዝ ቦሌ አውሮፕላን ማረፊያ ከደረሱ በኋላ ግን ወደ ትግራይ እንዳይጓዙ ተከልክለዋል ሲል የክልሉ መንግስት ቅሬታውን አሰምቷል። የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ዶክተር ማርቆስ ግን ችግሩ የተከሰተው በውጭ ጉዳይ ሚኒስቴር ሳይሆን ከሱ እውቅና ውጪ በቦሌ አውሮፕላን ማረፊያ የጥበቃ አካላት ዘንድ የመረጃ መናበብ ክፍተት የፈጠረው ችግር ይመስላል ሲሉ ጉዳዩን ተናግሯል። ጉዳዩን ከኤርፖርት የጥበቃ አካላትና ከሌሎች ከሚመለከታቸው ክፍሎች ጋር በመነጋገር የምናጣራው ይሆናል ሲሉም ገልጸዋል። ስለዚህ ከዚህ ቀደም በተለይም ደግሞ ወደ መቀለ ሊጓዙ ከነበሩ ከቻይኖቹ ጋር በተያያዘ የውጭ ጉዳይ ሚኒስቴር ትዕዛዝ ሰጥቶ ወደ መቀሌ እንዳይጓዙ አድርጓቸዋል የሚለውን መረጃ አስተባብሏል ማለት ነው። የውጭ ጉዳይ ሚኒስትር ይልቁኑ ችግሩ የተፈጠረው በአየር መንገዱ በሚገኙ የጸጥታ አካላት በስህተት እና መረጃ መናበብ ጋር በተገናኘ እንደሆነ ጠቅሷል ማለት ነው። የውጭ ጉዳይ ሚኒስትር ችግሩ ከተከሰተ በኋላም የቻይናው የልዑካን ቡድን በትዕግስት እንዲጠብቅ በማድረግና ከትግራይ ክልል መስተዳደር ኃላፊዎች ጋር በመነጋገር በምክትል ፕሬዚዳንት ማዕረግ የትግራይ ክልል የንግድና ኢንቨስትመንት ቢሮ ኃላፊ የሆኑት ዶክተር አብርሃም ተከስተ የመግባቢያ ሰነዱን አዲስ አበባ ድረስ መጥተው እንዲፈራረሙ በማድረግ ሚኒስቴር መስሪያ ቤቱ ኃላፊነቱን በአግባቡ ተወጥቷል ሲሉም ዶክተር ማርቆስ ገልጸዋል ማለት ነው። የትግራይ ክልል መስተዳደር ኃላፊዎች ከለውጡ በኋላ በሀገሪቱ ተፈጥረው ለቆዩ የመብት ጥሰትና ልዩ ልዩ ችግሮች መንግስት ህወሓትን ብቻ ተጠያቂ እያደረገ ነው። የብልጽግና ፓርቲ ውህደትን በተመለከተም ከፌዴራል መንግስቱ አመራሮች ጋር በተፈጠረ የፖለቲካ ልዩነት ምክንያት ክልሉን በምጣኔ ሀብት ለማሽመድመድ የውጭ ሀገራት ልዑካን፣ የንግዱ ማህበረሰብ አባላት፣ የተቋም ኃላፊዎች፣ የውጭ ሀገር ዜጎች እና ምሁራን ወደ ትግራይ ክልል እንዳይመጡ ልዩ ልዩ ጫና እየተደረገ ይገኛል ሲሉ በክልሉ መገናኛ ብዙሃንና ማህበራዊ ሚዲያዎች ጭምር በተደጋጋሚ ስሞታ እያቀረቡ ይገኛሉ። ከ3 ወራት በፊትም የኤዥያ አምባሳደሮች የልዑካን ቡድን አባላት ወደ ትግራይ ሊያደርጉት የነበረው ጉዞ በውጭ ጉዳይ ሚኒስቴር መስሪያ ቤት ኃላፊዎች እንዲታገድ ተደርጓል ተብሎ በልዩ ልዩ ማህበራዊ መገናኛ አውታሮች የተሰራጨው መረጃስ ምን ያህል እውነትነት አለው ተብሎ እንዲያብራራ የተጠየቁት ሚኒስትር ዴኤታው አምባሳደር ዶክተር ማርቆስ በሚከተለው መልኩ ከዚህ ቀደምም ተወርቶ ስለነበረው ጉዳይ ማብራሪያ ሰጥቷል። በየትኛውም ሀገር እንደሚደረገው የውጭ አምባሳደሮች ወደ ፌዴራል ክልሎች ለመሄድ ሲፈልጉ ሕጋዊ አግባብን ተከትለው የውጭ ጉዳይ ሚኒስቴር መስሪያ ቤትን ማሳወቅ ቢኖርባቸውም፣ የኤዥያ አምባሳደሮች የልዑካን ቡድን አባላት ግን ወደ ትግራይ ክልል ከሄዱ በኋላ መልእክት መላካቸውን ይፋ አድርገዋል። ስለዚህም ከዚህ ቀደም የኤዥያ አምባሳደሮች አባላት በምንም መልኩ የፌዴራል መንግስቱ ጋር ግንኙነት ሳያደርጉ በቀጥታ ከክልል ጋር ለመገናኘት መፍቀዳቸው ወይም ደግሞ አግባብን ባልጠበቀ መልኩ የሄዱበት መንገድ እንዳሳገዳቸው ገልጸዋል ማለት ነው። በዚህ አግባብ እንግዲህ ቀደም ሲል የወጣው መረጃ ትክክለኛና ተገቢ ነው ማለት ይቻላል። ምክንያቱም የኤዥያ የአምባሳደሮች ስብስብ ቀድሞ የፌዴራል መንግስትን የውጭ ጉዳይ ሚኒስትርን አግባብነት ጠይቆ ነው ከክልሎች ጋር መገናኘት ያለበት እንጂ ክልል እንደ ክልል ለብቻው በቀጥታ ከሌሎች የውጭ አካላት ጋር መገናኘት እንደማይችል በሕጉ ስለተደነገገ እንደዚህ አይነት አጋጣሚዎች ሲፈጠሩ የፌዴራል መንግስት እርምጃ ይወስዳል የሚል አቋም ተንጸባርቋል ማለት ነው። ያም ቢሆን በወቅቱ የልዑካን ቡድኑ ለኢትዮጵያ የውጭ ጉዳይ ሚኒስትር ሳያሳውቅ ወደ ትግራይ ክልል ከሄደ በኋላ መረጃ መላኩ ጥያቄ ቢያስነሳም ጉብኝታቸውን ግን በተሳካ ሁኔታ አካሂደው መመለሳቸውንም ዶክተር ማርቆስ ገልጸዋል ማለት ነው። የፌዴራል መንግስቱን ስልጣንና ተግባራት በሚደነግገው በአገሪቱ ህገ መንግስት አንቀጽ 51 ህዝባር 4 መሰረት የውጭ ግንኙነትን ስትራቴጂን መንደፍ፣ ፖሊሲ ማውጣትና ማስፈጸም የሚኒስቴር መስሪያ ቤቱ ስልጣንና ኃላፊነት መሆኑን የገለጹት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ዶክተር ማርቆስ ተክሌ ሚኒስቴር መስሪያ ቤቱ ሁሉንም ክልሎች በእኩል ዓይን እንደሚያይና ከውጭ ሀገራት ጋርም ህጋዊ በሆነ መልኩ አስፈላጊው የልማትና የኢንቨስትመንት ጉዳዮች ወይም ትብብሮች እንዲካሄዱ አስፈላጊውን ሁኔታ ሁሉ እንደሚያመቻች ጨምረው ገልጸዋል ማለት ነው። ስለዚህ በዚህም መሰረት ቀደም ሲል የኤዥያ አምባሳደሮች በቀጥታ ወደ ትግራይ ክልል ገብተው ጉብኝትና የስራ ውሎች መፈጸማቸው በፌዴራል መንግስት በኩል ተደርሶበት፣ ነገር ግን ያሉበት ሁኔታ ሳይስተጓጎል ስራቸውን ጨርሰው ብቻ እንዲመጡ፣ ነገር ግን ከዚህ በኋላ ለሚኖራቸው ግንኙነት የፌዴራል መንግስቱን በተለይም ደግሞ የውጭ ጉዳይ ሚኒስትርን እንዲያሳውቁ እንደተነገራቸው፣ ከዚህ በቀደምም እንግዲህ የትግራይ ክልል በተደጋጋሚ የኤዥያ አምባሳደሮች እዛ በነበሩበት ጊዜ የገጠማቸውን ተጽዕኖ መግለጹ ተገቢ አይደለም። እነዛ አምባሳደሮች በተለይም ወደ ክልል ከመሄዳቸው በፊት ለውጭ ጉዳይ ሚኒስትር አለማሳወቃቸው ስህተት እንደነበረ፣ ነገር ግን የውጭ ጉዳይ ሚኒስትር ስህተት እንዳለ ሆኖ በቀጣይ ሊታረም እንደሚገባ ገልጿል ማለት ነው። ከዚህ ጋር በተገናኘ እንግዲህ በቅርቡም ከቻይና ግዛት የመጡት ቻይናውያን እንግዲህ ከቦሌ አውሮፕላን ማረፊያ የደረሰባቸው እንግልት ወይም ደግሞ ወደ መቀሌ እንዳይሄዱ የተደረገው በውጭ ጉዳይ ሚኒስቴር ትዕዛዝ ሳይሆን እዛው ቦሌ በሚገኙ የጥበቃ አካላት በመረጃ ልውውጥ ስህተት መሆኑን የውጭ ጉዳይ ሚኒስትር ገልጿል ማለት ነው። ስለዚህ ከዚህ ቀደም ሲነገሩ የነበሩትን ጉዳዮች አጥርቷል ማለት ይቻላል። የውጭ ጉዳይ ሚኒስትር በተለይም ደግሞ ከትግራይ ክልል ጋር በነበረው ጉዳይ ምንም አይነት ችግር እንደሌለበትና ሁሉንም ክልሎች በእኩል ዓይን እንደሚያይ፣ በቀጣይም በትብብር እንደሚሰራ፣ ከዚህ ቀደምም ተመሳሳይ መልካም ነገሮች እንዳደረገ ገልጿል ማለት ነው። ስለዚህ የውጭ ጉዳይ ሚኒስትር ለትግራይ ክልል ስሞታ የሰጠውን ምላሽ እኛም ወደ እናንተ አደረስን። ከምርጥ ሚዲያ ጋር ለሚኖራችሁ ቆይታ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ማቅረቡን ይቀጥላል። አሁንም ከምርጥ ሚዲያ ጋር መልካም ቆይታ።